ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ወደ ሰዓቱ የስፖርት መረጃዎች ደግሞ አልፈናል። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። በሀገር ውስጥ መረጃዎች እንጀምራለን። የኢትዮጵያ እግር ኳስ ፌዴሬሽን ምርጫ በተጧጧፈበት በዚህ ወቅት ከአማራ ክልል የተወከሉት አቶ መላኩ ፈንታ እግር ኳስን አይወድም መባላቸው ተገቢ እንዳልሆነ ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ወደ እሳቸው አስተያየት እናልፋለን። ማረሚያ ቤት ሆነው መጽሐፍ ያነቡ ነበር ረጅም ሰዓት የሚል ነገር ሰምተናል እና እግር ኳስ የሚጫወቱ ደግሞ ሌሎች አሉ ሲባል ሰምተናል። አቶ መላኩ እንደው እነኝህ ልጆች ብታስቆሙልኝ እያሉ ያነባሉ የሚል ነገር ሰምተናል እና እውነት ነው ይሄ ነገር ወይስ ተራ ወሬ ነው?
አዎ፣ የትናንትም ሰምቼዋለሁ በጥያቄ መልኩ ተነስቶ። አንደኛ ያው ጊዜህን የምታሳልፈው በማንበብ ነው፣ ሌላ አማራጭ ስለሌለ ማለት ነው። በአብዛኛው ውስን ሰዎች ተገለን የተወሰነች ግቢ ለብቻ የምንኖር ሰዎች ነን ያለ ነው። ያለህ አማራጭ ያው አምስታችን ነው የምንተያየው። ከመተያየት ደግሞ እንትን ትልና ምንድነው ሁሉም የራሱ ፕላን ጊዜ አለው። ያሉበት ዞኖቹ ሌላ ቦታ ናቸው። ስቴዲየማቸው ምን ሌላ ቦታ ነው። ከኛ ጋር physically impossible የማይሆን እንትን ነውና ምንድነው እንግዲህ አሁን እያየሁት ያለሁት በዚህ ሂደትም በአንዳንድ እንትን ወጣ ብለህ ለመስራት ስትፈልግ የሚለጠፉ እንትኖች አሉ። ወደ ጎጥም ያወርድሃል፣ የጎጥ አስተሳሰብ ያለው እንትን፣ ወደ ብሔርም ይጎትትሃል፣ የብሔር እንትን ያለው ሌላ ከስነ ምግባር አያይዞ የሚያነሳውና አሁን አይነቱን ነገር የሚያነሳልና expected ለውጥን አመጣለሁ ብለህና ወደ መታየቱ ስትመጣ expected። ስለዚህ አንዳንዴ የኛ የኢትዮጵያን ችግር አድርጌ የምወስደው እንዲህ አይነት ሲወጡ የሚያግዙ ካሉ ጉድለት ሞልተህ ከማገዝ ይልቅ እንዴት አደናቅፌ እጥልሃለሁ ከሚል thinking የሚመጣ ካልሆነ በስተቀር ተፎካካሪም ከሆነ የተሻለ ሀሳቡን ይዞ በመምጣት ሳይሆን ምን አለ ይመስለኛል አሁን ኳሱን አይወድም ለማለት የሚመጣ እንትን ሊሆን ይችላል። ለእኔ ግን ምንም ያልሆነም ስለሆነ physically impossible ም ስለሆነ እንደዛ። ከዛ ውጪ በዛ ጊዜ እኛን በልዩ ጥበቃ እየተጠበቅን እኛ አቤቱታ አቅርበን የሚሰማን ኃይል ይኖራል ብሎ መገመት ለሕክምና እንኳ የማይፈቀድልን ሰዎች የሌላውን ሰው አቁምልኝ ብዬ የሚሰማኝ የሰራዊት አካል አለ ብሎ ማሰብ አለማሰብን ነው የሚያሳየው ካልሆነ በስተቀር ወራት 2 ወር ለምነህ ነው ለሕክምና እንኳ ልውጣ ብለህ።
እግር ኳሱም ገንዘብ ባላቸው ሰዎች መመራቱ በእግር ኳስ ቤተሰቡ ዘንድ እንደ ጥሩ ጎን ቢወሰድም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ በበኩላቸው እግር ኳሱ ራሱ ሀብታም ነው፣ የግለሰቦችን ኪስ አይፈልግም ሲሉ ተናግረዋል። ወደ እሳቸው አስተያየት ደግሞ እናልፋለን።
እንደሱ ማሰብ ስትጀምር መውደቅ አንድ step ወደኋላ መሄድ የጀመርክበት ነገር መስሎ ነው የሚታየኝ። እኔ እዚህ ቆልለህ ገንዘብን ምን ያደርጋል? ስፖርቱ የምታስተዳድርበት ስርዓት እና ሕግ የማታውቀው ነው። እግር ኳሱ በራሱ ሀብታም ነው፣ የግለሰብ ሀብት አይፈልግም። እኔ የዛሬ 4 ዓመት ስመጣ አንደኛ የወጣው የፕሪሚየር ሊግ ክለብ 150 ሺህ ነው የሚሸለው። ዛሬ በፈጠርነው በወሰንነው ውሳኔና በፈጠርነው platform company ው የት አድርሶታል? 12 ሚሊዮን አካባቢ ነው የሚወስድ ያለው። ይሄ የግለሰብ ሀብት አይደለም፣ የእግር ኳሱ ሀብት ነው። 4.2 ሚሊዮን ብር generate ማድረግ ሲችሉ league company ው የግለሰብ ብር አይደለም፣ የእግር ኳሱ ብር ነው። ስለዚህ እግር ኳሱ ገንዘብ መሆን ይችላል። በምን? በእውቀት ከተሰራ። አለዛ የግለሰብ ሀብት እንደው ለምርጫ ብለህ እኔ ብር አለኝ እንደዚህ አደርጋለሁ፣ የግለሰብን ሀብት አይደለም የሚፈልገው እግር ኳሱ። ኢንፋንቲኖ የፊፋ ፕሬዚዳንት ሰርቶ ነው የዓለም ዋንጫን ገቢ ወደ 6 ቢሊዮን ዶላር እያደረሰ ያለው፣ ከ200 ምናምን ሚሊዮን ዶላር። ኢንፋንቲኖ ይህን ብሩን ራሱን invest አድርጎ አይደለም፣ በእውቀት እግር ኳስ ገንዘብ generate እንዲያደርግ ስላደረገ ነው። ይህን ልምድ ወደኛ መውሰድ ነው።
ከፍተኛ ፍልሚያ የሚደረግበት የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንቶች ምርጫ አሁንም ተጠናክሮ ቀጥሏል።
በነገው ዕለትም አቶ ኢሳያስ ጂራና አቶ ቶክቻ አለማየሁ ጋዜጣዊ መግለጫ መጥራታቸውም የሚታወስ ነው። ከዚያው ጋር ተያይዞ እነኚህ እጩዎች በኢትዮጵያ እግር ኳስ ፌዴሬሽን በፕሬዝዳንትነት የማይመረጡ ከሆነ ሊያደርጉት የሚችሉትን ከናሁ ስፖርት ጋር እንዲህ ሲሉ ገልጸዋል። ወደ እነሱ አስተያየት ደግሞ እናልፋለን።
ከኔ ከተሻለ እኔም ራሴ እንትን እላለሁ፣ እቀበላለሁ። ለውጡን ብቻ ስለሆነ ማሰብ ቦታውን አይደለም የምፈልገው፣ እኔ ለውጡን ነው የምፈልገው። ከኔ የተሻለ ከመጣ ከምርጫ በፊትም ላስረክበው ዝግጁ ነኝ። ዋናው እንደሚለውጥ ማረጋገጫ እና እንትን እስካለኝ ድረስ ማለት ነው። እና ቦታ መፈለግ ሳይሆን ለውጥ መፈለግ ነው። ለውጥን ደግሞ እኔም ሌላም ሰው የሚሰራው እስከሆነ ድረስ ብዙ እንትን የለውም። Then ያ ከሆነ በፍትሃዊ ምርጫ የሚመጣ ከሆነ ግን ከስፖርቱ አርቅም አለሁ፣ ለማገዝም ዝግጁና ለመደገፍ ዝግጁ ነኝ።
እኔ ስላለው አልመረጥም ብዬ አላሰብኩም። ባትመረጥ ምን ታደርጋለህ? ለተመረጠው ጋር ለመስራት ዝግጁ ነን። የሚያስፈልገውን ነገር ሁሉ እናሟላለታለን። ከኛ የሚጠየቅ መጨረሻ ላይ ስለ ኳስ ከሆነ ፕሬዚዳንት መሆን ግዴታ ነው ብዬ አላስብም። ፕሬዚዳንት ሳትሆንም influence ማድረግ ይቻላል። ቅን ሁነ ከቀረብከው ማንኛውም ሰው ብቻዬን ስራ እሰራለሁ የሚል ሰው የለም። እና አሁን እግር ኳስ ውስጥ ልክ እንደ ማንኛውም ሴክተር የተለያዩ ሀሳብ view ዎች አሉ። እነዛም view ዎች ወደ አንድ ቦታ በንግግር ማምጣት ይቻላል ብዬ ነው የማስበው።
ባልመረጥ legacy document አዘጋጅቻለሁ። በ4 ዓመት ውስጥ ምንድን ነው የተረከብነው? ምንድን ነው የሰራነው? ጎደሏችን ምን ነበረ? ወደፊት የሚመጣው አመራር ምን መስራት አለበት የሚል ወደ 78 ገጽ ያለው legacy document አዘጋጅቻለሁ። ይሄንን በክብር ከምክር ጭምር አስረክባለሁ። የኢትዮጵያ እግር ኳስ ፌዴሬሽንን ተቋሙን አደራ ለፍተን እዚህ ደረጃ አድርሰናል። ትንሽ ጭላንጭል ታይተዋል። ይሄን ወደኋላ ለመመለስ ጥረት አድርጎ ከፍተኛ ጥንቃቄ አድርጎ እንዲሰሩ መነሻ document ደግሞ ይሄ ስለሆነ የሚጠቅሞት ከሆነ ይሄን እዩ። ከዛ ላይ ደግሞ እርስዎ የሚያወጡትን strategic plan ጨምሮበት የሀገራችንን እግር ኳስ ወደፊት እንዲወስዱ ብዬ አደራ ብዬ document አስረክቤያቸው በክብር የቢሮ ቁልፍ አስረክቤያቸው እወጣለሁ።
በሴካፋ ሴቶች ሻምፒዮንስ ሊግ እየተሳተፈ የሚገኘው ኢትዮጵያን የወከለው ኢትዮጵያ ንግድ ባንክ እግር ኳስ ክለብ የሴቶች ቡድን በመድረኩ የግማሽ ፍጻሜ ጨዋታ ከኡጋንዳው ክለብ ሺ ኮርፖሬት ጋር የሚፋለም ይሆናል። ገዛይ እንዱላ ዝርዝሩን አዘጋጅቷል።
በአፍሪካ ቻምፒየንስ ሊግ የውድድር መድረክ ላይ ለመሳተፍ በታንዛኒያ አስተናጋጅነት በመከናወን ላይ በሚገኘው የቅድመ ማጣሪያ ውድድር መድረክ ላይ እየተካፈለ የሚገኘው የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ሀገርን ወክሎ እጅግ ስኬታማ ጉዞን በማድረግ ላይ ይገኛል። በአሰልጣኝ ብርሃኑ ግዛው የሚመራው ክለቡም በቅድመ ማጣሪያ ውድድር መድረክ ላይ እስካሁን ያከናወናቸውን ሶስት የምድብ ጨዋታዎችን በፍጹም የጨዋታ ብልጫና በከፍተኛ የጎል ልዩነት ተጋጣሚውን በማሸነፍ በአስተማማኝ ሁኔታ ወደ ግማሽ ፍጻሜው ፍልሚያ ማለፉን አረጋግጧል። ቡድኑ የመጀመሪያ የምድብ ጨዋታውን ከዛንዚባሩ ዋሪየርስ ኩዊንስ ጋር ተጫውቶ 9-0 በሆነ ውጤት ያሸነፈ ሲሆን፣ በሁለተኛው ጨዋታ ደግሞ የቡሩንዲውን ፎፊላ ፔፍን አስተናግዶ 5-1 በሆነ ውጤት ማሸነፍ ችሏል። ይህ በእንዲህ እንዳለ ሀገርን የወከለው ኢትዮጵያ ንግድ ባንክ ከምድቡ አንድ ጨዋታ እየቀረው ከወዲሁ ወደ ግማሽ ፍጻሜው ማለፉን ማረጋገጥ ቢችልም፣ ለመርሃ ግብሩ ማሟያነት ያደረገውን ሶስተኛ የምድብ ጨዋታውን 2-0 በሆነ ውጤት በማሸነፍ በ9 ነጥብና በ15 ንጹህ ግቦች በቀጥታ ወደ ግማሽ ፍጻሜው መሸጋገር ችሏል። ቡድኑ ወደ ዋንጫው ሽሚያ ለማለፍ ሺ ኮርፖሬትስ ከተሰኘው ክለብ ጋር ጨዋታውን የሚያደርግ ይሆናል።
ተመልካቻችን፣ ለምሽት የነበሩን የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘለለ የነበርኩኝ። መልካም ምሽት።